የአክሱም ሙስሊም ሴት ተማሪዎች በአጠቃላይ ሁሉም ከትምህርት ገበታ ላይ ወጥተዋል ሲሉ የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት ገልጿል። በትግራይ አክሱም ከተማ ሴት ሙስሊም ተማሪዎች ላለፉት 2 ሳምንታት የራስ መሸፈኛ ሂጃብ ለብሰው ወደ ትምህርት ቤት መግባት እንደተከለከሉና በዚህም ከትምህርት ገበታ መውጣታቸውን የትግራይ እስልምና ከፍተኛ ጉዳዮች ምክር ቤት አሳውቋል። በዚህ ዓመት ከሂጃብ መልበስ ጋር በተያያዘ በአክሱም በሚገኙ ትምህርት ቤቶች ውዝግቡ የጀመረው በጥቅምት ወር ነው። ተቋሙ ለክልል ትምህርት ቢሮ አሳውቆ አዎንታዊ ምላሽ ቢሰጠውም በተግባር የተቀየረ ግን የለም። የምክር ቤቱ ጸሐፊ ሀጅ መሐመድ ካህሳይ እንዲህ ይላሉ። ጸጉራቸውን ሸፍነው ትምህርት ቤት እንዲሄዱ ማየት ያልተፈቀደበት፣ መታየት የለበትም። ጸጉሯ የአንድ ሴት የሃይማኖት ግዴታ ነው። ሃይማኖት ውስጥ ፖለቲካ አይገባም፣ ፖለቲካ በሃይማኖት አይገባም እየተባለ በአንቀጽ ተቀምጦ እያለ አሁን ፖለቲካ በሃይማኖት እየገባ ነው። ሴት ሙስሊም ተማሪዎች ከትምህርት ቤት ዩኒፎርም ጋር የሚመሳሰል የፀጉር መሸፈኛ ሂጃብ መጠቀም እንደሚችሉ በ2000 ዓመተ ምህረት የወጣ ሀገር አቀፍ መመሪያ አለ። ስለዚህ ዝም ብለን የምናየው ነገር አይሆንም። በአሁኑ ጊዜ በአራት ትምህርት ቤቶች ተማሪዎች ከትምህርት ገበታ ወጥቷል። ዋናው ደግሞ 3 ወር ሲማሩ የነበሩ የ12ኛ ክፍል ተማሪዎች ለብሔራዊ ፈተና የኦንላይን ምዝገባ የሚደረግበት ወቅት ነው። በዚህ ሳምንት ያልቃል። የአክሱም ሙስሊም ተማሪዎች እስካሁን አልተመዘገቡም። የአክሱም ሙስሊም ሴት ተማሪዎች በአጠቃላይ ሁሉም የሉም፣ ከትምህርት ገበታ ላይ ወጥተዋል። ችግሩ እንዲፈታ ከክልሉ ትምህርት ቢሮና ከአክሱም ከተማ አስተዳደር ትምህርት ጽሕፈት ቤት ጋር ውይይት እየተደረገ ነው ብሏል። ተማሪዎች በበኩላቸው እንዲህ ይላሉ። በጦርነት ምክንያት ለ2 ዓመታት ከሌሎች ተማሪዎች ወደ ኋላ ቀርተናል። አሁን ደግሞ በሂጃብ ምክንያት ፈተና ላይ ያመልጠን ነው። ፎርሙ እያመለጠን ነው። ሌሎች ተማሪዎች በሂጃብ ፎርም እየሞሉ እንደሆነ ነው የምናውቀው። እኛ የምንፈልገው ፍትህ ነው። ሂጃባችንን አድርገን መማር እንፈልጋለን ብለዋል። ያለ ሂጃብ ሸሪዓው አይፈቅድም። መፍትሄው ደግሞ በጣም አስቸኳይና ዘላቂ መሆን አለበት። እስካሁን መብታችን እየተከበረ አይደለም ብለዋል። የክልል ትምህርት ቢሮና የአክሱም ከተማ አስተዳደር በዚህ ጉዳይ እስካሁን ድረስ ምላሽ እንዳልሰጡም ታውቋል። ክስተቱ የተፈጸመበት የአክሱም ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ገብረ መስቀል ገብረ እግዚአብሔር እንዲህ ብለዋል። ትምህርት ቤቶች ከሃይማኖትና ከፖለቲካ ነፃ መሆን አለባቸው ይላል የትግራይ ክልል የትምህርት ቤቶች አደረጃጀት መመሪያ። ማንም ተማሪ በትምህርት ቤት ሃይማኖትን የሚያንጸባርቅ ነገር ማድረግ የለበትም። ክርስቲያኑ መስቀል ወይም መጠምጠሚያ፣ ሙስሊሙ ሂጃብ ወይም ኮፍያ ማድረግ አይፈቅድም። የትምህርት ቤቱ መለያ ዩኒፎርም ብቻ ነው መልበስ የሚገባው። የተወሰኑ ተማሪዎች ሂጃባቸውን አናወልቅም ብለው ነበር። አሁን ግን ተማሪዎች የትምህርት ቤቱን መመሪያ ተከትለው እየገቡ ናቸው። አሰራሩ ለዓመታት የቆየ ነው ያሉት ምክትል ርዕሰ መምህሩ፣ አንድ በጉዳዩ ላይ ቃላቸውን የሰጡ የክልል ትምህርት ቢሮ ሰራተኛ በክልሉ ትምህርት ቤቶች ተግባራዊ እየሆነ ያለው በ1995 የወጣ መመሪያ ነው። በዚህ መመሪያ ትምህርት ቤቶች የራሳቸውን መተዳደሪያ ማውጣት እንደሚችሉ ይደነግጋል ሲሉ ተናግረዋል። ህዝበ ሙስሊሙን ያስቆጣው ጉዳዩ መንግስት ለጉዳዩ ትኩረት ሰጥቶ በአስቸኳይ መፍትሄ እንዲያበጅለት በከፍተኛ ሁኔታ እየጠየቁ ይገኛል። መረጃው የቪኦኤ ሬዲዮ የትግርኛ ጣቢያ አገልግሎት ነው።